ልቡ አብጦ ለ8 ዓመት already በመድኃኒት ኃይል ነው የሚኖረው።
ልክ የተጸለየልን ባሉ ሰዓት እናት ግን እግሯን ያማታል ተባልኩ።
ስልክ ተደወለልኝ። ያን ስልክ ላነሳ እንዲጄ ላይ እያለ ከየት መጣ ከየት መጣ ሳልል አንበጣ በቀኝ ጆሮዬ ይገባል ማለት ነው።
ትንሣኤ ሆኖልኛል።
ትንሣኤ ሆኖልኛል።
ትንሣኤ ሆኖልኛል።
ትንሣኤ ሆኖልኛል።
በቃ ሞቶ ነው የሚመጣው ወደ እኔ የሚልኩት። 10% ምናምን ምቱ ልታቆም የተለያየ church እየወሰድኩት ይፈወሳል። ተመልሶ እዛ ሀገር ላይ ሲሄድ ግን ሳምንት አይቆይም፣ ወዲያው ተመልሶ ይመጣል።
ከእኔ ከተወለድኩ ቀን ጀምሮ እግሯን ያማታል።
በጣም ታመምኩኝ። ከ2 ቀን በኋላ ልሞት ደረስ። በቃ በሞትና በህይወት መካከል ነበር። ሌላ ቀርቶ ብርቱካንና ሙዝ እንኳን አይመርም። እኔ አልበላም ነበር እየመረረኝ፣ ቡና ይመረኛል። የምበላው ምንም ነገር የለም። 15 ቀን በላይ።
መጨረሻ ላይ እዚህ ከመጣን በኋላ ግን ምንድን ነው የሆነው? እኛም የማናቀው እግዚአብሔር የሚያውቀው እሱን ጠቅሶ ከ1958 ጀምሮ ያለ curse እንዳለና ለእሱ እምነት እንዲሆነው prophecy ው ሙሉ ለሙሉ የ family ን ችግር ሁሉንም ጠቅሶ ጸለየለት ማለት ነው።
አንድ እግሯ ያብጥባታል፣ እንዲህ እንዲሆንባታል፣ ያስቸግራት ነበር። Prophet ልክ እንደጸለየልኝ ወጥቼ ለውጭ ለክፍለ ሀገር ደወልኩላቸው።
በዛን ሰዓት መንፈሱ ጮሆ ወጣ፣ ጌታንም አገኘ። ከዛ ከሄደ በኋላ እንዴት ነው ስለው አሁን ያዛረገኝ እግሬን ምናምን ነበር የሚለኝ። ወዲያው ከዚህ በ plane ይሄዳል፣ እንደገባ ወዲያው ነው ህመሙ የሚጀምረው። አሁን ግን almost ሶስተኛ ወር አለፈው፣ ምንም ነገር የለም፣ ምንም ነገር የለም።
ከዛ ለማንኛው ትንሣኤ ሆኖልሻል አልኳት። ከዛ ቀን ጀምሮ ታማም አታውቀውም። ባይዘ ደስ የሚለው ነገር
ነቢይ ጸለየልኝ። አትሞችም፣ በህይወት ትኖሪያለሽ፣ መተሽ በእግርሽ ቁመሽ ትመሰክሪያለሽ ያለኝ የእግዚአብሔር ሰው ዳንኩኝ። መብላትም ጀመርኩ። ድኜ በእግሬ ቁሜ በእናንተ ፊት እንድመሰክር ለረዳኝ እግዚአብሔር እልልታ።
እልልታ።
ተራው የእርሶ ነው። በትንሣኤ ወንጌል ዓለም አቀፍ ቤተ ክርስቲያን አርብ ከማለዳው 3 ሰዓት ጀምሮ ሙሉ ቀን፣ እሁድ ከማለዳው 3 ሰዓት እስከ 8 ሰዓት በሚደረገው ፕሮግራም ላይ የእግዚአብሔር እጅ በሚታይና በሚዳሰስ መልኩ ተገልጦ እየሠራ ይገኛል። ስለሆነም ሰዎችን በመጋበዝና ወደዚህ በመምጣት የጸጋው ተካፋይ እንዲሆኑ እንጋብዞታለን። ኖ ትንሣኤ ይሆንሎታል።